ዛሬ በሚሊዮን የሚቆጠሩ ሰዎችን የለወጠ፣ እኔንም በጣም የጠቀመኝን በሪክ ዋረን የተጻፈ The Purpose Driven Life የተባለ መጽሐፍ review ማድረግ እንጀምራለን። ሰው ከሆናችሁ በህይወታችሁ የሆነ ክፍል ላይ ለምንድን ነው የተፈጠርኩት፣ ለምንድን ነው የምኖረው የሚለውን ጥያቄ ማንሳታችሁ አይቀርም። ለዚህ ጥያቄ ደግሞ መልስ ማጣት ህይወትን በጣም አሰልቺ ከሚያደርጉ ነገሮች መካከል ዋነኛው ነው። ዶክተር ሁግ ሙርሄድ የተባለ የፍልስፍና ፕሮፌሰር ላሉ ፕሮፌሰሮች፣ ሳይንቲስቶች እንዲሁም ፈላስፋዎች ለምንድን ነው የምትኖሩት የሚል ጥያቄ ልኮላቸው የእነሱን መልስ በማሰባሰብ መጽሐፍ አድርጎት ነበር። እነዚህ ሳይንቲስቶችና የፍልስፍና ባለሙያዎች እና ጸሐፊዎች የሰጡት መልስ የሚገርም ነበር። የተወሰኑት ግምታዊ የሆነ መልስ ሲሰጡ፣ ሌሎቹ ደግሞ እርግጥ ያልሆነ የራሳቸውን ትርጉም ለህይወታቸው ሰጥተው እንደሚኖሩ ተናግረዋል። ሶስተኞቹ ደግሞ በግልጽ የህይወትን ትርጉም አላቅም ያሉ ነበሩ። እግዚአብሔር የለም በሚሉ ኮሚኒስቶች መካከል ያደገው አንድሬ ቢቶቭ እግዚአብሔር attention ኑን እንዴት እንደወሰደ ሲናገር እንደዚህ ይላል። እድሜ 27 እያለ በባቡር እየተጓዝኩኝ ድንገት ከባድ ሐሳብ ወደ እኔ መጣ። መኖር እኮ አንድ ቀን ያቆማል። ሲያቆም ደግሞ እንደዚህ ትርጉም ሳይኖረው ነው የሚያቆመው። ይህን እያሰብኩ እያለ ግን አሁንም አንድ ሐሳብ ወደ እኔ በጣም በከባዱ መጣ። ያለ እግዚአብሔር ህይወት sense አይሰጥም የሚል። አንድሪው ቢቶቭ ይህንን ሐሳብ እየደጋገምኩኝ ከባቡር ስወጣ ከባቡር በደረጃ ወደ እግዚአብሔር ብርሃን እንደወጣሁ ይሰማኝ ነበር ይላል። እነዚህ ከመጽሐፉ ከተወሰዱ ታሪኮች እንግዲህ እንደምንመለከተው የህይወት ትርጉም የሚገኘው ከራሳችንም ሆነ ከውጭ አካላት ሳይሆን ከአንዱ ከእግዚአብሔር መሆኑን እንመለከታለን። ከዚህ መጽሐፍ በጣም የተመቸኝን phrase ልንገራችሁ። ብዙዎች እግዚአብሔርን ለነሱ ሐሳብ አገልጋይ አድርገው ያስቡታል። ነገር ግን እግዚአብሔር ለእኛ የተፈጠረ አካል ሳይሆን እኛን ለእርሱ የፈጠረን ትልቅ አምላክ ነው። Plane መብረሩን ያወቅነው ፈጣሪዎቹ ነግረውን ነው እንጂ እኮ ትልቅ መኪና ሊመስለን ይችል ነበር። የእኛም የህይወታችንን ትርጉም መናገር የሚችለው የፈጠረን አምላክ ብቻ ነው። እዚህ ነው የዚህ መጽሐፍ መጀመሪያ "It all starts with God" ብሎ የሚጀምረው። ስለዚህ የህይወታችሁን ትርጉም ለማወቅ ሁለት መንገዶች አሉ። አንደኛው በግምት በራሳችሁ መፍጨርጨር ሲሆን፣ ሁለተኛው ደግሞ ከፈጠራችሁ ጋር ህብረት በመፍጠር ነው። ስለዚህ ሀሳብ በሚቀጥለው ቪዲዮ በሰፊው እናወራለን። እዚሁ መጽሐፍ ላይ ጸሐፊው ያጋጠመውን ገጠመኝ ነግሬያችሁ ይህን ቪዲዮ እንጨርስ። ሪክ በተራሮች መሃል አንድ ቀን መንገድ ይጠፋውና ወደ ካምፑ የሚመለስበትን መንገድ ሰዎችን ሲጠይቅ መንገዱን መጀመር ያለበት በተራራው በዛኛው በኩል እንደሆነ ይነግሩታል። እኛም ዛሬ ከእግዚአብሔር በኩል ካልጀመርን የህይወታችንን ትርጉም ማግኘት ዘበት ነው። ቀጣይ part 2 እንዳያመልጣችሁ follow እና subscribe አድርጋችሁ ጠብቁ። ጸጋ ይብዛላችሁ።